እሱ ገና በማለዳ ነበር መክሊቱን የለየው። ለሁሉም ነገር የታደለ ነውና በአንዳች ነገር መፎረሽ አይታይበትም። ተዋናይ ነው፣ ሲያሻው ደግሞ ጋዜጠኛ፣ ገጣሚ ነው፣ ደግሞም ደራሲ፣ ፖለቲከኛ ነው፣ አለፍ ሲልም ብልህ መሪ። ሙሉጌታ እንደ ስሙ የሙያ ሁሉ ጌታ ነበር ቢባል ማጋነን እንዳልሆነ ከኔ በኋላ የሚገልጹት ወዳጆቹ ምስክሮቹ ናቸው።
ገና የአንደኛ ደረጃ ትምህርት ቤት ተማሪ እያለ በጣም ጎበዝ አንባቢ፣ መጽሐፍትን ማንበብ የሚወድ፣ እንደገና ደግሞ አስተማሪዎቻችን መጽሐፍት አንብበን ክፍል ውስጥ እንድንተርክ assignment ሲሰጡን ከሁላችንም በተለየ ሁኔታ ያነበበውን dramatic በሆነ መንገድ የማቅረብ፣ የመተረክ እና ሁላችንም የማስደነቅ ችሎታ ነበረው ገና ከልጅነቱ። አንደኛው ከልጅነቱ ማስታውሰው ይሄ ነው።
እንዲህ እያለ በብዙ የጥበብ ገጽታዎች እየተገለጠ ሙሉጌታ ለኋላኛው የጋዜጠኝነት ሕይወቱ ጅማሮ የሆነውን ይህ አጋጣሚ ነበር።
ገና የጋዜጠኝነቱን ስራ ከመጀመሩ በፊት በግሉ ግጥሞችን ያዘጋጅ ነበር። በጣም ጎበዝ ገጣሚ ነው። መጀመሪያ ስራችን የጥናትና ትርጉም የሚባል ማዕከል ነበር። እዛ ነው የተመደብነው እና እዛ ስንመደብ ሁለት ስራ ነበር። አንደኛ መጽሐፍቶችን ከእንግሊዝኛ ወደ ትግርኛና አማርኛ መተርጎም፣ የማሌ መጽሐፍቶችን። ሁለተኛ ስራችን ደግሞ ወይንና የካቲት የሚባሉ ጋዜጦች ነበሩ። እነሱን ጋዜጦች እናዘጋጅ ነበር እና እሱ በቀጥታ ወደ ጋዜጠኝነት ስራው አብረን የገባ ነው። የኢትዮጵያ የሰላምና የነጻነት ድምፅ ተብሎ የተጀመረው የሬዲዮ ፋና ጥንስስ እዛ አደራጅ ሆኖ ተመደበ። ራሱም ስራ አስኪያጅ ሆኖ ከዛ ሬዲዮ ፋናን መሰረተ።
እንደ ሚዲያ መሪ ሙሉጌታ የሬዲዮ ፋና መስራች፣ የሬዲዮ ፋና ስራ አስኪያጅ ሳይሆን መሪ ሆኖ ሰርቷል። በዘመናዊ የኢትዮጵያ ሬዲዮ ጋዜጠኝነት ታሪክ ውስጥ ከሬዲዮ ፋና መፈጠር ጋር የሚታሰበው ሁልጊዜ እንደ አንድ ትልቅ ማርሽ ቀያሪ እርምጃ ነው። አዳዲስ ፕሮግራሞችን፣ አዳዲስ አሰራሮችን፣ አዳዲስ የቴክኒክ አቅሞችን፣ አዳዲስ የቋንቋ ፕሮግራሞችን አፋርኛን ጨምሮ የመጣ በሙሉጌታ አመራርነት ዘመን ነው።
ዝም ብሎ ጋዜጠኛ ብቻ ሳይሆን ጥበብን በጥልቀት የሚረዳ፣ ጥበበኞችን የሚረዳ፣ የሚያድጉ ሰዎችንና ለሚዲያና ለጥበብ የሚሆኑ ሰዎችን አይቶ ማንበብ የሚችል ሰው ነው ማለት ይቻላል።
ልክ እንደ ታላቅ ወንድም ወይንም እንደ አባት ልጆቹን ምን በላችሁ፣ ምን ጠጣችሁ፣ ምን ለበሳችሁ፣ ገረጣችሁ፣ ተመቻችሁ ብሎ እንደሚጠይቅ፣ ቤት ውስጥ እንደሚጠይቅ ባህሪ ነበረውና አስታውሳለሁ። ይመጣል፣ በየእንትኑ ይጎበኛል እና እኔ አላውቀውም። ሰራተኛው በሙሉ ብድግ ሲል የአክብሮት ነው፣ የውጭ እንግዳ ነው ብለን ነው ብድግ ያልነው። ሌሎቹ ስለሚያውቁት እየተሳሳቁ እንደ እንትን አይደለም፣ እንደ አለቃና እንደ ምንዝር አይደለም እና ሰው እየተሳሳቀ ነው እንትን የሚለው። ከዛ ሰላም አለን፣ በርቱ ብሎ ሄደ ማለት ነው። ከዛ ማን ነው ብዬ ጠየቅኩኝ። እንዴ የፋና ዋና ኃላፊ ናቸው እኮ ነው። እውነት ለመናገር ያለማጋነን የተሰማኝ ስሜት ወደ ሌላኛው አባቱ ቤት ወይንም ወንድሙ ቤት እንደሄደ አይነት ነው የተሰማኝ። ያ መንፈስ፣ ያ ገጽታ ዛሬ ድረስ ውስጥ ያለ በሁለት ምክንያት፣ አንድም አመራር ማለት ሆደ ሰፊነት፣ ሰውኛ አለባበስ ወይንም ደግሞ ቀረቤታ፣ ሩህሩህነት፣ የምትፈሪው ሳይሆን የምታከብሪው፣ የምታከብሪም ብቻ አይደለም፣ አለፍ ሲልም ሲቸግርሽ አለልኝ ወንድሜ ወይንም አባቴ እንደምትየው አይነት ሰው ነው።
ታጋዩና ሲቪሉ መካከል መስመር አለ። የሆነ ያ መስመር ብዙ ጊዜ እኛን ይረብሸናል፣ irritate ያደርገናል። Because አሉ barrier ኦች፣ የማናልፋቸው barrier ኦች አሉ። You feel it, smoke screen የሆነ ነገር አለ።
ሙሉጌታ ግን handle ያደርጋል እና handle የሚያደርግበት መንገድ ነው። ይሰማናል፣ ያዳምጣናል። በጣም አዳማጭ ነው ሙሉጌታ። ያንን ሰው ምን እንዳለው አታውቂም፣ ምን እንዳነጋገረው፣ ግን ሰውየው መስመር ውስጥ ገብቶ ስራሽን ስትሰሪ ታገኘዋለሽ። እነዛ በሰራንባቸው ጊዜዎች protection የምናገኘው በሱ በኩል ቅኝቱ ፍቅር ነው። ሙሉጌታ በፍቅር ነው ድርጅቱን የቃኘው እና ለሙሉጌታ የምንሰራ እስኪመስለን ድረስ ሙሉጌታ እንወደዋለን።
የመጨረሻ ዓመት ተማሪ እያለን የሺጥላ ኮከብ 6 ኪሎ ዩኒቨርሲቲ አጠገብ ነበር ቤቱ። ሙሉጌታ ይዛ ይመጣል፣ እኛ በዛ እንሄዳለን። እና ከመጀመሪያ ጀምሮ coach ነበር የሚያደርገን። ስለሚያቋቁመው ሬዲዮ ይነግረናል። Vision ኑ እዛን ጊዜ የነበረው ሬዲዮ ከበረሃ የመጣው ሬዲዮ ነው። ከበረሃ የመጣው ሬዲዮ በአጭር ሞገድ ብቻ ነበር የሚያስተላልፈው። መካከለኛ ሞገድ እዛን ጊዜ ኤፍኤም የለም። ወደሱ ለመለወጥ በሱ ቋንቋ democratize ማድረግ እና professional ማድረግ ሀሳብ እንዳለው ያወራ ነበር።
ማኔጀር አይደለም ሙሉጌታ። ሙሉጌታ መሪ ነው። የትም ፍጪው ዱቄቱን አምጪው የሚል መሪ አይደለም። እንደ አንድ የመርከብ ካፕቴን፣ እንደ አንድ የአውሮፕላን ካፕቴን መነሻውን ያውቃል፣ መድረሻውንም ያውቃል እና ይመራል የሚባል ሰው ነው። ለዛ ነው ሬዲዮ ፋና አሁን ያለበት ደረጃ የደረሰው።
ዛሬ ለደረስኩበትም ዛሬ ለምኖረው ፋና ለደረሰበትም የአቶ ሙሉጌታ አሻራ በጣም ትልቅ ነው።
ሌሎች ሚዲያዎች ከዛ በኋላ የመጡት የቀጥታ ስርጭት የሚባለው የመዝናኛ ፕሮግራሞቹ የሚባሉት ሁሉ የሙሉጌታ አሻራ ያለባቸው ናቸው። ዳሰሳ የሙሉጌታ ሀሳብ ነው።
ሚዲያ የሚኮሰምነውን የሚገዝፈውም በሰዎች በጎ ስሜት ነው፣ በሰዎች ሀሳብ ነው፣ የሀሳብ ውጤት ነው ሚዲያ። ስለዚህ ለሀሳብ በጣም ልዩ ቦታ የሚሰጥ ባለሙያ ነው ሙሉጌታ። የሰዎች በጎ ስሜት ላይ invest ካላደረግን፣ ሰዎች ላይ ካልሰራን፣ inspired ሆነው ካልሰሩ እና ሀሳባቸውን release ማድረግ ካልቻሉ ተቋማት መጠቀም አይችልም፣ ተቋማት ማደግ አይችሉም፣ አይፋፉም ብሎ ያምናል። በዚህ ምክንያት በጣም የተሰጠ ለሚዲያ የተሰጠ ባለሙያ ነው።
የዛን ጊዜ ምንም exposure የለም፣ ኢንተርኔት የሚባል ነገር የለም። ሬዲዮ የምትሰሚው short wave ነው፣ እነ ቢቢሲ ነው። Local ሬዲዮ አናቅም። The only experience ያለን የኢትዮጵያ ሬዲዮ፣ ውጭ ሀገር ሄደን አናቅም። ግን የሙሉጌታ energy ዝም ብለሽ እንድትፈጥሪ ያደርግ ነበር።
በእያንዳንዳችን ህይወት ውስጥ በጣም ትልቅ ተጽዕኖ አለው። ሁላችንም እኔ ከትምህርት ቤት ገና high school ን በአግባቡ ሳላጠናቅቅ የዜና አንባቢ ሆኜ ነው ፋና ላይ የተቀላቀልኩት። መውደድ ቀርቶ እንደምችለው እርግጠኛ አልነበርኩም። እያንዳንዳችንን ልናድግ በሚገባን መስመር እንድናድግ ነው support ያደርገን የነበረው።
ኮሪደር ላይ የምናልፋት፣ ወደ እኛ ቢሮ የምናልፍ ኮሪደር ላይ መምሪያ ኃላፊው በር ላይ ፊርማ ትቀመጥ ነበረ። እኔ ስገባ በጣም አጭር ጊዜ ነው በእርግጠኝነት ተነሳ እና የመጀመሪያው ፈራሚ ነኝ ሁል ጊዜ። እና ሳጣው ለምንድን ነው ቀረ? በቃ ያው እንግዲህ እንደ ሰራተኛ አመለጠኝ ልትቀጪ ነው ምናምን ታስቢያለሽ። በኋላም እንደ የሰማ ነው አቶ ሙሉጌታ ናቸው። ሲዞሩ አዩት፣ ሲዞሩ አዩትና ያንን አነሱ። በዛ ፋንታ ምንድን ነው ያስቀመጡት? Brief የምትባል በኢትዮጵያ ሚዲያ ውስጥ ዛሬ መሰረት የጣለ ማለት ነው።
ከሬዲዮ ጋዜጠኝነት በተጨማሪ የሬዲዮ ማስታወቂያዎች አዲስ ሕይወት ያገኙት በሙሉጌታ ዘመን ነው። ብዙ ሰዎች ተፈጥረዋል። ከሙሉጌታ ጋር ድጋፍ ያገኙ ብዙ ሰዎች። የጋዜጠኝነት ትምህርት ቤት አልነበረም።
ክህሎት ያላቸው፣ ፍላጎት ያላቸውን ሰዎች አድኖ የማግኘት ብቃት ነበረው።
የዛን ጊዜ የነበረው የመንግስት ሬዲዮ ነው። የመንግስት ሬዲዮ ማስታወቂያ ለማስነገር ሄደሽ ለምነሽ ነው የምታስነግሪው እንጂ marketing የሚባል department የለውም። በኢትዮጵያ ሚዲያ ታሪክ ውስጥ marketing የሚባል department የፈጠረው ሙሉጌታ ነው። Sales and marketing። በዛም ረገድ በጣም የላቁ ባለሙያዎችን ከባንክም ከየትም ሰብስቦ ሰማያችን ነበር። ለእኛ እንደ ሰማይ ነው ሙሉጌታ።
ፋና ዛሬ የደረሰበት ደረጃ እንደሚደርስ ፋና ሲጀምር እናውቀው ነበር። ሀሳቡን ዘርቶታል። በእያንዳንዱ ሰው ልብ ውስጥ ዘርቶታል ማለት ይቻላል።
ከምንም በላይ ማለት ነው ወደ ኋላ አይልም። ካጠፋሁ ለመናገር ሰዎችን እኩልነት አድርጎ ያሳደገኝ እሱ ነው። So እኔ እሱን ይዤ ነው የምከተለው። ብዙ ሰው የሚያውቀኝ በዛ ነው። የአባቴን ይዤ ነው የምኖረው። በጣም ይሄ የዚህ ዓለም fair እንዳልሆነ ታውቂያለሽ። ብዙ ነገር እሱ ምንም ቢሆንም የኔው ሰው ነው የዛው ሰው ነው ሳይል ሁሉንም ትክክለኛውን ነበር የሚናገር።
እያንዳንዱ ሰው ሰውን እኩል የማየት ስብዕና እንዲላበስ ስራዬ ብሎ ይሰራል። እያንዳንዳችን ሰውን እኩል እንግዲህ ከተለያየ ብሔር፣ ከተለያየ ሃይማኖት፣ ከተለያየ exposure፣ ከተለያየ ትምህርት ደረጃ ነው ተሰባስበን ተቋሙን የጀመርነው። ነገር ግን የሁላችንንም ወደ አንድ ቋት በማምጣት የሁላችንን አቅም ደምሮ ፋና የዛሬው ፋና እንዲሆን የሚያስችል ስራ ነው የሰራው።
እንደ ቤተሰብ መሪ ልጆቹን በጣም የሚወድ፣ ልጆቹን ከአብራኮቹን ክፋዮች ብቻ ሳይሆን እኛንም እንደ ልጆቹ የሚያይ የነበረ ሰው ነው እና እንደ ቤተሰብ መሪ፣ እንደ ጓደኛ ኪሱ ገብተን የምንወስድበት ሰው ነው። ቤቱም ልቡም ቀልቡም ለሰዎች ክፍት ነው። ሀብታም ደሃ አይልም፣ አጭር ረጅም አይልም፣ ብሔር የለውም፣ ሃይማኖት የለውም። ሙሉጌታ እንደዚህ አይነት ስብዕና ያለው ሰው ማጣት ለሁላችንም ያጎላል።
ተጫዋችም ቀልደኛም የፍቅርም ሰው ሆኖ ደግሞ የማታልፊው ድንበር ደግሞ አለው። እንዴት አድርጎ እሱ manage እንደሚያደርገው እኔ በቃ ለእኔ ራሴ ይገርመኛል። አንዳንዴ ጓደኛችን ብለን ትከሻው ላይ መንጠላጠል የምንፈልግበት ጊዜ አለ። በጣም ያንን ነፃነት ይሰጥሻል። የሆነ ጊዜ ደግሞ ከስራው ጋር በተያያዘ ደግሞ ሌላ ሰው።
ፋና ውስጥ የለመድኩት የባለቤትነት ስሜቱ በሀሳብ ብቻ አይደለም፣ በተግባር ነው። ከታች ወደ ላይ ነው። በተሰጠሽ ልክ እንደፈለግሽ መስራት እንድትችይ መሰረት የጣለልኝ ነው።
በስራው ህያው ነው። ሬዲዮ ፋና የሚባል ድርጅት ያኔ ተመስርቶ አሁን ምን ደርሷል? ሬዲዮ ፋና ያኔ የጀመራቸው ፕሮግራሞች አሁን ሌሎች ሚዲያዎችም እየሰሩባቸው ናቸው። ብዙ ሚዲያዎች ተፈጥረዋል እኮ አዲስ አበባም ክልልም አካባቢ። የአብራኩ ክፋዮች ጎብዘዋል። ትልቅ ደረጃ እየደረሱ ነው። የአብራኩ ክፋዮች ባንሆንም እኛን የመሰሉ ሰዎች፣ እኛን የመሰሉ ኢትዮጵያውያን ወገኖቹን አፍርቷል።
ስብሰባ ላይ አዳማጭነቱ በጣም ምናልባት ለሁላችንም ነገን የተሻለ እንድንሆን ብለን ስናስብ ለነበረው መሰረት ጥሎልናል ብለን ነው የምናስበው። እውነት ለመናገር ስሰማ የነበረው ከበረሃ የመጣ ሰው ይበዛዋል፣ የፖለቲካ ሰው ይበዛዋል ምናምን ምናምን፣ አንቺ ደግሞ ምንም የማታውቂው፣ በዛ ላይ እኔ ደግሞ ከሀረር ነው የመጣሁት፣ ትንሽ ያጨናንቀኝ ነበረ እና የመጀመሪያውን ስብሰባ ስገባ ስብሰባውም እንደ እንትኑ ነው፣ እንደ ልክ ሜዳ ላይ እንደምታገኘው ነው፣ የተለየ አይደለም። እነኚህ ተደማምረው ትላንትን ሳስበው ዛሬ ላይ ለደረስኩበት የአቶ ሙሉጌታ አሻራ በጣም ትልቅ ነው። ምናልባትም ፋና መልሼ ለመምራት እድሉን ሳገኝ ወደ ኋላ ተመልሼ አቶ ሙሉጌታን አስቤ ነው road map ያወጣሁት።
አብረሽ ከምትኖሪው በላይ ደግሞ እየራቅሽው እየራቅሽው በሄድሽ ቁጥር፣ ባጣሽው ቁጥር more internalize የምታደርጊው፣ more quality ዎቹን የምታውቂለት ሰው ነው። በዚያ ምክንያት ውስጥ ሆኜ፣ ልጅነትም ስለነበረ ፋና ውስጥ ሆኜ ሙሉጌታን ከተገነዘብኩት በላይ ከፋና ከወጣሁና ምናልባትም ተቋም የመምራት challenge ካጋጠመኝ በኋላ ሙሉጌታን የተረዳሁበትን መንገድ እጅግ ጥልቅ ነው። ሙሉጌታ እውነት ለመናገር በሚዲያ ኢንዱስትሪ ዘርፍ የሚተካ ሰው አልነበረም።
የኢትዮጵያ ዘመናዊ የሬዲዮ ታሪክ ውስጥ ማርሽ ቀያሪ ናቸው፣ መታጠፊያዎች ናቸው።
ድሮ ሁላችን የምንሰማው የኢትዮጵያ ሬዲዮ የነበረው አለ። የኢትዮጵያ ሬዲዮ እንደዚህ ብሎ እንደዛ ብሎ የሚባልበት ወደ commercial እና የንግድና semi commercial የሆነ journalism እንዲገባ በማድረግ በኩል ሙሉጌታ ትልቅ አስተዋጽኦ አለው። Professional የሆነ ጋዜጠኝነት በመጀመር በኩል ሙሉጌታ ትልቅ አስተዋጽኦ አለው። ደረቅ እጅ ከሚል ነገር ወጥቶ እያዝናና የሚያስተምር ፕሮግራሞች ማምጣት ላይ ሙሉጌታ ትልቅ ትርጉም አለው።
ቢሆን ምንም ሀዘንም ቢሆን መጥፎ እንትንም ብንሰማ መጥፎ ጊዜም ቢሆን ጥሩን ነገር አመስግኑ፣ ያለን በቂ ነን ነው የሚለው። ያለሽ ነገር እስከ ተነፈሽ እስከ ቆምሽ ሀብታም ነኝ ነበር የሚለው። ምንድን ነበር የሚያስፈልጋችሁ ይለን ነበር። ቁጭ ብለሽ ስታስቢው እውነቱን ነው። አሁን እግዚአብሔር ይመስገን እንኳንም በአባቴ ወጣው። የእውነት የህይወትን ትርጉም የገባኝ በሙሉጌታ ነው።
ሙሉጌታ ንደቁ ጥራሕ ኣይኮነይ ና ደቁ መሓዙት እውን ኣቦኣቶም እዩ። ኣብ ገዛ ይስብሰብ ይፀውዑ ይበሃሉ።
ሙሉጌታ ለልጆቼ ብቻ ሳይሆን የልጆቼ ጓደኞችም ጭምር አባት ነው። ልጆቼ ጓደኞቻቸውን ይዘው ይመጣሉ። እየተጫወቱ እየተሳሳቁና አባታዊ ምክሩን እየለገሰ ነው የሚያሳልፉት። ለብቻ መሆን አይወድም። በዓል ሲመጣም ሆነ ቤት ውስጥ ደህና ምግብ ከተዘጋጀ ወዳጆቹን እየደወለ ነው የሚጠራው። ተሰባስበንም አብረን ጥሩ ጊዜ እናሳልፋለን። ደግሞ ምን እንደሚገርመኝ ታውቂያለሽ? መምጣት ያልቻለውን ሰው በሰሃን ቋጥሮ ሊወስድ ሲፈልግ እናቴ በሰሃን አዘጋጅልኝ፣ ለማን ነው ግን እንዳትይኝ ይለኛል። እሱ ነገሩ በጣም ነው የሚያሳዝነኝ። ምን ያህል ለሰው ቢያዝንና ሰውን ቢወድ ነው ላለሁ። ቤት ውስጥ ሰሃን እስካጣ ድረስ በየጊዜው እንዲህ ያለ ልማድ ነበረው።
ብግዲ እሱ ዝፈትዎ ነገር ብግዲ ንዓ ብላዕ፣ እዚኣ ጥዕምቲ እያ፣ እዚኣ ፅብቕቲ እያ፣ እዚኣ ከምዚ በቃ።
አባታችን ብቻ ሳይሆን አስተማሪያችን ነው። እኔ every time ሁሌ ስጠየቅ ማንን ነው የምትከተይ ስባል አባቴ ነው። የሙሉጌታ ልጅ አይደለሁ እንደ ይል ነበረ። ታውቃላችሁ መልሴን እንዳልኩ ነው ሁሉ ነገር እሱኑ ዘንድ ነው የምንከተለው ሁላችን።
ሳንቲም ይችግረና ዶ ገለ ከምኡ ይፈልጥ ሙሉጌታ።
ይቸግራት ይሆን አስቤዛ ይኖር ይሆን አያውቅም። ዛሬ ካለ ለዛሬ መኖር ነው የሚፈልገው። እረ ለነገ እኮ የለም ስለው ነገ ስለ መኖራችን በምንድን ነው እርግጠኛ የምንሆነው? ፈጣሪ የሚጠይቀኝ በሰጠኝ ዛሬ ነው ሲል እኔም የእሱን ሐሳብ እጋራለሁ።
ገዛና ይጎድል ዶ ኣስቤዛ እኒኦ ዶ የለይ ዶ ኣይፈልጥን።
አዳዲስ ነገሮችን የመፍጠር ትልቅ ችሎታ አለው። ያው የስነ ጥበብ ሰው ስለሆነ አዳዲስ ነገሮች ሁሌም ይፈጥራል። አሁን ሬዲዮ ፋና ነፃ አንደበት የሚል አንድ የመጀመሪያው coin ያደረገው ዜጎች በነፃነት እንዲናገሩ የጀመረው እሱ ነው። ሬዲዮ በዘልማድ ሰዎች የሚያዳምጡት ብቻ ነበር። ግን ሙሉጌታ ሰዎች የሚያዳምጡት ብቻ ሳይሆን የሚሳተፉበትም እንዲሆን ትልቁን ሚና የተጫወተው ሙሉጌታ ነው። ስለዚህ ሁላችንም እንደምናስታውሰው በስልክና በሌሎች መንገዶች በቀጥታ እየተሳተፉ ዜጎች እንዲናገሩ የራሳቸው በአንደበታቸው እንዲናገሩ በማድረግ በኩል ትልቅ revolution ነው ያካሄደው።
Freedom speech ያስተማረን እሱ ነው። ወደ ኋላ እንዳትይ፣ ትክክል ነገር ካየሽ፣ የተሳሳተ ነገር ካየሽ ሳትናገሪ እንዳትይዢ ይለኝ ነበር። እኔ አሜሪካ ነው ያለሁት። አሁን hospitality business ውስጥ ነው የምሰራው። ወንድሞቼ ተማሪዎች ናቸው። አሁን ገና እየጨረሱ ነው። አንደኛው lawyer ነው፣ ጨርሷል፣ ተመርቋል። ከኔ ከታናሽ ያለው። አንደኛው ደግሞ ገና አሁን ኮሌጅ እየጨረሰ ነው፣ 21 ዓመቱ ነው።
የሙሉጌታ ገሰሰ ሁለገብ ችሎታ በብዙዎች ዓይንና ልብ ውስጥ ለመግባት ደቂቃዎች አይፈጁበትም። ለሀገሩና ለሕዝቡ ከነበረው እውነተኛ ፍቅርና የአገልጋይነት መንፈስ ባሌ ጎባ ዘልቆ እንዲያገለግል ምክንያት ሆኖታል። ይሁንና ግን በወቅቱ በነበረው የደርግ ስርዓት ለእንደነ ሙሉጌታ አይነት ሰው የሚመች አልነበረምና ለእስር ዳርጎታል።
ታስረን ነበር። በ70ም ታስረናል፣ በ76ም አብረን ነበር እና የወህኒ ቤት አዛዥ፣ የጠቅላላ ኢትዮጵያ ወህኒ ቤት አዛዥ ይመጡ ነበር። እሱ በጣም ማንበብ ስለሚወድ ሁሉ ጊዜ ያነብ ነበር እና ቁጭ ብሎ እያነበበ የጠቅላላ የወህኒ ቤት አዛዥ መጥተው ሁሉ ሰው ይነሳል፣ እሱ አልተነሳም። ለምን አትነሳም አሉት። እኔ እኮ መጽሐፍ እያነበብኩ ነው አላቸው። አሁንም አትነሳም ሲሉት አይ እኔ ከመጽሐፌ ማንም የሚያደርገኝ የለ፣ እዚህም አስገብታችሁናል፣ ከዚህ በኋላ ምን እና በፍጹም አልነሳም ተብሎ ታስሮ ወደ ማዕከላዊ እንደገና መጥቶ ነበር። እኔ 2 ዓመት ማዕከላዊ ስለነበር መጥቶ አየሁት። እግር ብረት ምንድን ነው ስለው ተዋቸው፣ ምንም ችግር የለውም፣ ለምን አልተነሳም ተብዬ ነው ብሎ አነጋገረኝ፣ በዘበኛ ማለት ነው። ከስር የወጣ ነው በአጋዚ ኦፐሬሽን ነው። ሁለታችን ነው የወጣ ነው። ባይገርምሽ የመጀመሪያው እስር ቤት ሲከፈት የኛ ነው የተከፈተው። እሱ ሌላ ክፍል ነበር፣ 26 የሚሉት ጠባብ ቦታ ነበር። እና እኔ መጀመሪያ ስለወጣሁኝ ያው ወንድሜ ስለሆነ እሱ አይናገርም ነበር። እኔ ምን አልኩኝ፣ አንድ ይሄ ቦታ ደርግ በከባድ መሳሪያ አጥሮታልና ቶሎ አውጡን። ሁለተኛ ደግሞ እዛች ጠባብ ክፍል አለች በጨለማ አትታይምና ያችንን ክፍል እንዳትረሷት ነው ያልኩኝ። ያው ሙሉጌታ ስለነበረ ማለት ነው። እና አብረን ነው የወጣ ነው ከሙሉጌታ ጋር።
ትላንት በእኚህ ሰው ሙያዊና ወንድማዊ መርሆች የተሳሉት አቶ አድማሱ ዳምጠው ፋናን የመምራት እድል ሲገጥማቸው ቀድሞ ያደረጉት ነገር ቢኖር ይሄ ነው።
የፋናን መንፈስ እዳይን መክፈልን እድል ያገኘሁበትን በፋና 25ኛ ዓመት ጉዞ ውስጥ የፋናን መሰረቶች ማስታወስ ነበረና ትላንት ምን ነበርን፣ የትላንቱም አመስግነን ከነሱ አደራውን ተለክበን እንቀጥላለን ነበረና እሱ ያንን እድል አግኝቶ ተናግሯል።
የፋና የዚህ የ company culture ውጤቱ የግለሰቦች ሚና ብቻ አይደለም፣ የሁሉም ድርሻ ነው። እና ይሄ የተለያየ ብቃትና ችሎታ ያለው አሰባስበ ይሄ input mix የሚሉት ነገር አንዱ ከአንዱ አንዱ የሌለውን ያው gap ይኖራል። እኔ ያለኝን ሌላ ላይኖረው ይችላል። የእነዚህን አሰባስበን ነው ለመምራት የሞከርነውና ሰው ላይ የተለየ ትኩረት ነበር።
ሀቅ፣ ፍትህ፣ ነፃነትና ፍቅር በልቡ ውስጥ እጅጉን የገነኑ የህይወት መስመሮቹ ናቸው። ከነዚህ እውነታዎች አንዱን የጎደለለት አንዳች ያልተጠበቀ ውሳኔ ከሙሉጌታ ደጃፍ ይደርሳል። ለዚህም አንድ ማሳያው ይሄው ነው።
ያኔ ወቅቱ እስከ 1994 ነው የቆየው። ከ84 ወደ 10 ዓመት አካባቢ። በ1993 አካባቢ የህወሀት አመራር የክፍፍል ነበረ። የአመራሮች ክፍፍል አቶ መለስ የሚመሩት ቡድንና አቶ ተወልደ ወልደ ማርያም የሚመሩት ቡድን ለሁለት ተከፈለ እና ያ ክፍፍላቸው የተፈታበት ሁኔታ ሙሉጌታ አላስደሰተውም። ይሄ አካሄድ ፍትሐዊና ዲሞክራሲያዊ አይደለም የሚል አቋም ነበረው ሙሉጌታ። እና እዚህ አዲስ አበባ ከክፍፍሉ በኋላ የከፍተኛ ካድሬዎች ስብሰባ ተካሂዶ ነበር። ሙሉጌታ በድፍረት ነው የተከራከረው። ትክክል አይደለም፣ ልዩነቱን manage ያደረጋችሁበት አገባብ ዲሞክራሲያዊ አይደለም። ይህንን ልዩነቱን በግልጽ አስቀምጦ resign አድርጎ በገዛ ፈቃዱ ነው የለቀቀው።
የሙሉጌታ መውጣት ሪፖርተር ላይ ወጥቶ ነው ያየሁት ዜና። እና አቶ ሙሉጌታ ገሰሰ በፈቃዳቸው ከፓርቲው አባልነታቸው ለቀቁ ምናምን የሚል ዜና ስናይ ደነገጥን። እና ከዛ ደወልኩለት፣ ምናምን ምንድን ነው ምናምን ስለው እናወራለን ምናምን ያው እንዲህ ነው የሚልሽ ምናምን አለኝ። እሺ አልኩት። እንዴት ግን ሙሉጌታ ከፓርቲው ከህወሓት ከባድ እኮ ነው፣ ለምን ትንሽ አትጠብቅም? አይ በቃ መርህ ተጥሷል፣ ልክ ያልሆነ ነገር ተደርጓል፣ ይህንን ተቀብዬ መቀጠል አልችልም ማለት እና መሬት ነው የወረደው። ሙሉጌታ በጣም ትልቅ ቦታ የነበረው ሰው ነው። Normal ዜጋ ነው የሆነው።
የሙሉጌታ ሐቀኝነትና የዴሞክራሲ መንገድ ያልተዋጠላቸው የያኔዎቹ ግፈኞች ሐሳቡን ሊያከብሩለት አልቻሉም። ከፓርቲውና ከፓርቲው ድርጅቶች ሁሉ ቢወጣም የተሰወሩ እጆች እየተከተሉት ግን የችሎታውን ያህል በሌላ ከፍታ ሳይገለጥ በርካታ ዓመታት አልፈዋል።
እንደ ሙሉጌታ አይነት የፍቅር ሰው፣ የመርህ ሰው፣ የአቋም ሰው፣ የአመራር ሰው፣ ብዙ ክህሎቶች በአንድ ሰው ውስጥ የታጨቁ ማግኘት በጣም ከባድ ነው። Rare ነው። እንዲህ አይነት ሰው ብዙ ጊዜ አታገኝም። ሁሉን ነገር እግዚአብሔር አሟልቶ የሰጠው ሰው እና የእሱም ደግሞ በቃ መሰረታዊ የሆነ ቅንነት አለና እንዲህ አይነት ሰው ከፍተኛ ቦታ ነበር እኛ ሙሉጌታ የምንጠብቀው፣ በጣም ከፍተኛ ቦታ። እና አንድ ቀን ሙሉጌታ ከፍተኛ ቦታ ላይ ሲቀመጥ በመንግስቱ ያስበናል እያልን ነበር የምናወራው። እና ሙሉጌታ ከዛ ሲወጣ እኛም ደነገጥን።
የሚቆጨኝ ለራሱ ያለመኖሩ እና የበለጠ ደግሞ በጣም ብዙ መጽሐፍቶችን ጽፎ፣ በጣም ብዙ ግጥሞችን ጽፎ፣ በጣም ብዙ የጥበብ ስራዎችን ሰርቶ ሊያበረክትልን በሚገባው በሰከነ ጊዜው መሄዱ ይቆጨኛል።